አእምሮ ወትረ ኪያከ ይርአይ።
ግዕዝ ጉባኤ ቤት ወይም ወደ መጻሕፍተ ብሉያት መማሪያ ቦታ ነው የገቡት። ቀጥታ ደግሞ ብላቴና ስለነበሩ ማለት ነው። አቡነ ሰላማ ወደ ኢትዮጵያ በገቡበት ሰዓት ቀጥታ ትምህርት ቤት ገብተው 7 ዓመት የግዕዝን ቋንቋና ባህል ወግ ትምህርት ተምረዋል። መጻሕፍተ ብሉያት፣ መጻሕፍተ ሐዲሳት እንግዲህ በዘመኑ ባይገቡም አንዳንድ እያሉ መጥተው ስለነበረ መጻሕፍተ ብሉያትን በደንብ ተምረዋል። ግዕዝን በደንብ ተምረዋል። ለምን 7 ዓመት ያክል ማለት ነው። 7 ዓመት ያክል ተምረዋል። ያም በንጉሱ በአጼ ታዜር አማካኝነት ወደ ትምህርት ቤት ገቡ። ቤተ ቀጢንን እንግዲህ ሌላ ታሪክ ተንጋብን ነው እንጂ ቤተ ቀጢን መቼ ጀመረው ከተባለ በንግስት ማክዳ ጊዜ በ1013 ወይም ደግሞ በአጼ ምኒልክ በ985 ዓመተ ምህረት ጀምሮ ቤተ ቀጢን የሚባል ጉባኤ ቤት አለ። እዚያ ጉባኤ ቤት ላይ ብሉያት መጻሕፍተ ብሉያት ይሰጣሉ። የአገሩ ባህል፣ ቋንቋ፣ ሃይማኖት ይሰበካል። ግዕዝ ከነ ቋንቋ ከነ ፊደሉ ይነገራል። ሁሉ ነገር ይነገር ነበረ። እዚያ ላይ ገብተው አቡነ ሰላማ 7 ዓመት ያክል ግዕዝን በደንብ አድርገው ቋንቋውን፣ ባህሉን፣ ወጉን፣ ሃይማኖትን፣ ስርዓቱን በደንብ አድርገው ተምረው ጨርሰው ነው ወደ እስክንድርያ የተላኩት። ቤተ ቀጢን ነው። ስለዚህ አቡነ ሰላማ ኢትዮጵያ ላይ መጥተው በደንብ አድርገው የኢትዮጵያን ሃይማኖትን፣ ባህልን፣ ቋንቋን፣ ስርዓትን፣ ስርዓተ ቋንቋን፣ ስርዓተ ትምህርትን በደንብ አድርገው ተማሩ ከማለት ያለፈ ከግሪክ መጡ ወይም ከጢሮስ መጡ ተማረ ኢትዮጵያ እንዳይባል የለም። አቡነ ሰላማማ ከግሪክ አመጥተው ቋንቋ አስተምረው ንስጣቸው ስራ ሰጠ። የታሪክ ሽማ ማለት ይሄ ነው እንግዲህ የታሪክ ሽማ። ስለዚህ አቡነ ሰላማ በዚህ መንገድ መጥተው 7 ዓመት ያክል በቤተ ቀጢን ጉባኤ ቤት በኦሪታውያን ሌዋውያን በነገስታቱ ትምህርት ቤት ገብተው 7 ዓመት ከተማሩ በኋላ አቡነ ሰላማን ወደ እስክንድሪያ ልከው እንግዲህ የተለያዩ ነገሮች እንዲያመጡ ተደርጓል። የመጀመሪያ ያመጡት ግን ሁለት ነገሮችን ማንሳት አለብኝ እዚህ ጋር ነው ከመጨረስ በፊት። አቡነ ሰላማ ወደ ኢትዮጵያ ያመጡት አንደኛ ስርዓተ ጵጵስናን ሊያመጡ ስርዓተ ጵጵስናን አምጥተዋል። የማይካድ ሀቅ ነው። ትክክል ነው። ስርዓተ ጵጵስና አምጥተዋል። የጵጵስና ማዕረግ ተሾመው መጥተው ኢትዮጵያን አስተምረዋል። ብዙ ስራ ሰርተዋል። የሚመሰከርላቸው ነው። ሁለተኛ ደግሞ መጻሕፍተ ሐዲሳትንም አምጥተዋል። መጻሕፍተ ሐዲሳትን ግን አመጡ ተብሎ የሚነገርላቸው ቀድሞ ማለት አልነበረም። በጊዜው ጊዜ በነበረው መጻሕፍተ ብሉያት መጻሕፍተ ሐዲሳት አምጥተው ከእስክንድርያ በነበሩበት የነበረው በዘመኑ የነበረው አቡነ አትናቴዎስ እሱ ሰጧቸው ይዘው መጥተዋል። እሱ እሳቸው ብቻ አይደለም ያመጡት፣ ይህን ቋንቋ እንትን ያመጡ ደግሞ መጻሕፍትን ያመጡ ተስዓቱ ቅዱሳንም ይዘው መጥተዋል አይደል? መጻሕፍትን ተስዓቱ ቅዱሳን ይዘው ሲመጡ መጻሕፍትን አቡነ ሰላማ ሳያመጡ ቀርቶ አይደለም። አቡነ ሰላማ መጻሕፍት ሲያመጡ ቀድሞ በኢትዮጵያ ላይ መጽሐፍ ሳይኖር ቀርቶ ማለት አይደለም። እነሱ በሄዱበት ሰዓት ተጽፎ ሲያገኟቸው ይዘው መጥተዋል። ስለዚህ አቡነ ሰላማ ከእስክንድርያ ይዘው የመጡ ምንድነው ከተባለ መጀመሪያ ስርዓተ ጵጵስናን፣ ሁለተኛ ደግሞ መጻሕፍተ ሐዲሳትን ቀድሞም ነበሩ፣ ግን እሳቸውም ደግሞ አምጥተዋል። ሲቀጥልም ደግሞ ተስዓቱ ቅዱሳን ይዘው መጥተዋል። እና አቡነ ሰላማ ጠቅልል ሲባል ወደ ኢትዮጵያ ያመጡ ምንድነው ከተባለ ስርዓተ ጵጵስናን ብቻ እንዳመጡ ሰው ማመን ይገባዋል። በደንብ መረዳት እና አቡነ ሰላማ ጠቅለል ሲያደርገው ኢትዮጵያ ላይ መጥተው ሁሉን ነገር ተማሩ እንጂ ኢትዮጵያን ምንም ነገር ያደረጉላት እንደሌለ በደንብ እንግዲህ አባታችን በቅዱስናቸው በጸሎታቸው በተለያዩ ነገሮች እና እንወዳቸዋለን፣ እናከብራቸዋለን። ጽላት ቀርጸን ሁሉ ነገር የምናደርጋቸው ግን ግዕዝንና ስልጣኔ ያመጡ የሚለው ግን ከእውነት የራቀ ፍጹም እንደሆነ ፍጹም እንደሆነ መረዳት ይጠበቅብናል። መምህራችን መምህር ዘመላክም ሲቅ ጨምሩበት በዚህ ጉዳይ።
እሺ፣ ግሩም ነው። እዚህ ላይ ምንድነው ግን ማነሳው እንዲህ ያደረጉን ግን ምንድነው ህሊና ላይ የሚመጣብኝ ይህ ነው ማለት አሁን እንዲህ እያደረጉ የሚያነታርኩን ክርስትናው በዚህ መጣ፣ ክርስትና ተጨንቀውልን ነው ይለኛል። አሁን ክርስትና ላይ ያመጡላቸው አባ ሰላማ ናቸው። እንዲህ ክርስትና የመጣ በ300 በአራተኛው መቶ ክፍለ ዘመን ነው ብለው ትምህርት ካሪኩለም ቀርጸው እንድንማር ከማድረግ ጠቃሚ ነገር ግን እንዲያው አምጥተውልን ያውቃሉ ወይ? አሁን በትምህርት ደረጃ ነው፣ በትምህርት ተቋማት ደረጃ ነው ክርስትናን አባ ሰላማ መጡት፣ ወደ ኢትዮጵያ ክርስትና የመጣ እንዲህ ነው ብሎ የመጀመሪያ እኔ የምለው ኢንታ ጌዲዮን እርስዎት እንዳሉት ጥሩ ነው። መጣ የሚለው በራሱ ቋንቋ ይመጥናል ወይ? መጣ የሚለው ምክንያቱም የሚመጣ የሆነ ነገር ታፍሶ የሚመጣ ነገር ነው። ተቀበለች የሚባለው ስለ ኢትዮጵያ መቀበል ነው ወይ? እንዲያው ልክ የሆነውን አምጥቶ ተቀብሎ እንኪ ተብላ ተቀብላ የመጣች ናት ኢትዮጵያ። እና ልክ እንዳሉት በሕገ ልቡና በሕገ ኦሪት መጥታለች። እንግዲህ ሕገ ኦሪትን ይዛ ስትመጣ ምን አላት? በየጊዜው የተጻፈውን መጽሐፍ ታመጣለች፣ ትቀበላለች። ለጊዜው በሰሎሞን ጊዜ የተቀበለች መጻሕፍት የዳዊትን መጻሕፍቶችና የዘፍጥረትን ነው ልትቀበል የምትችለው። በጊዜው የተጻፉ መጻሕፍት እነ ሄኖክ እኒህን እነ መሳፍንትን እነዚህን ተቀብላ መጣለች። ከዚያን በኋላ ግን የተነሱ ነቢያት አሉ። የነዚያ የነቢያቱ መጻሕፍት ሁሉ የመጡላት እየቀጠለ ነው፣ ትቀበላለች። ለምን ከተባለ መጻሕፍቱ በሕገ ልቡናን ይዛ መጥታለች። ከዛ ሕገ ኦሪትን ይዛ መጥታ የሕገ ኦሪት ባለቤት ከሆነች የሕገ ኦሪት አማኞች ነቢያት እግዚአብሔር የገለጸላቸው እግዚአብሔር ለመላእክቱ መላእክቱ ለነቢያቱ ገልጾ ይወርዳን ይወለዳን እያሉ ነቢያትን የተናገሩትን ያ ትንቢቱን እየተቀበለች ታመጣለች። መጽሐፉን ነው የምታመጣው። ነገራችን ላይ ተቀበለች ተቀበለች ሕገ ኦሪትን ተቀበለችም ስንል ሃይማኖት እንዲያው እንደወረደ ተቀበለችው ማለት ሳይሆን በመጽሐፉ በኩል ያ የተጻፈውን መጽሐፍ ነው። እንዲያውም በጣም የሚያስገርመው ነገር ኢትዮጵያውያን ያን ጊዜ ኢትዮጵያ የነበረችበትና ኢትዮጵያውያን ያሉት መጻሕፍተ ነቢያትን ከነቢያት እየተቀበሉ ያመጣሉ። በአንጻሩ ደግሞ እስራኤል ደግሞ ነቢያቶቿን አንዱን በመጋዝ ተረትራለች። እነ ኢሳይያስን በመጋዝ ተርትራ በኩላብ ሰቅላ ትገድላለች። ኢትዮጵያ ግን እኒያን ነቢያቶች ሳይሆን መጽሐፎቹን ነበር የምትመኘ ነበር። ነቢያቶቹንማ ብታገኛቸው ምን ያክል ቦታ ትሰጣቸው ነበረ። እና እነዚያ እንዲህ ያደረጉ ሰዎች ያ ገና የነቢያትን መጽሐፍ እየናፈቀች የተቀበለችን ኢትዮጵያ ሌላው ነው አምጥቶ የሰጣችሁ ማለት በጣም የማይሆንና የማይባል ነገር ነው። የማይባል ነገር። ይህ ብቻም አይደለም። እስራኤላውያን ተማርከው ወደ ፋርስ ባቢሎን ሂደው ሳለ ይንታ ጌዴዎን ታሪክ ያስታውሳሉ። እንግዲህ መጽሐፋቸው ኢየሩሳሌም ላይ ተቃጥሎ ሙሉ ለሙሉ እነ ናቡከደነጾር፣ እነ ብልጣሶር፣ እነ ናቡዛርዳን ኢየሩሳሌምን አፈራርሰው መጻሕፍቶቿን አቃጥለው የሚጠቅመውን ወርቁን እንቁን ሲወስዱ ሙሉ ኢትዮጵያ መጽሐፍ አጥተው ነበረ እስራኤላውያን። ወደ ባቢሎን ከባቢሎን ወደ ግብጽ ወደ ማለት ወደ ሀገራቸው ወደ ኢየሩሳሌም ሲመለሱ መጽሐፍ ከኢትዮጵያ ተቀብለው ሄደዋል። ለምን? በጊዜው ኢትዮጵያ የሚነካትም አንድ ሀያል ሀገር ነበረች። ባቢሎናውያንም ዓለምን ሲወሩ ኢትዮጵያን አልነኳትም። እንዲያውም ይሰጓታል፣ መጣ ታጠፋናለች ብለው። ግሪካውያንም በሆነ ጊዜ ሰጧቸውንም እንደዚሁ ቅኝ ግዛት ዓለምን ሲገዙ ኢትዮጵያን አልነኩም። ለምን? ይፈሯታል እንጂ አይነኳትም። ኢትዮጵያ ጥንቱን ጀምሮ የሰው መንካት አትፈልግም፣ ሀገርን መውረር አትፈልግም። ሌላም እንዲወራት ግን አትፈቅድም፣ እንዲወራትም አትፈቅድም። የራሷን መብት አስጠብቃ ግን ልውረር አትልም፣ አትወረርም። በጊዜው የነበረው ለእስራኤላውያንም ይልኩ ነበር የኢትዮጵያ ነገስታቶች። በነ ኤርሚያስ ጊዜ ለነ ኤርሚያስ የኢትዮጵያው ንጉስ የጻፈው ደብዳቤ አለ። ባቢሎናውያን ቅኝ ግዛት ገዝተው መከራ እያደረሱባችሁ ነው። እናንተ እግዚአብሔርን የምታመልኩ ናችሁ። እግዚአብሔር አምላካችሁ የሆነላችሁ ሕዝቦች ናችሁ። እኛም እንደናንተ እግዚአብሔር አምላካችን የሆነልን ሕዝብ ነን። መጻሕፍቱን ነቢያቱን የወሰን ከእናንተ ነው። ስለዚህ ከባቢሎናውያን መጥተን ተዋግተን ባቢሎናውያን ድል አድርገን ነፃ እናውጣችሁ የሚል መልእክት ልከው ነበረ ኢትዮጵያ ንጉስ፣ በጊዜው የነበረው ንጉስ ሲልኩ ግን ያን ጊዜ የነበረው ኤርሚያስ ምን ያለ ተው፣ ለምን እንድታወጣን አንፈልግም። ከዚህ በፊትም እዚህ ሁሉ ዕዳ ላይ እዚህ ሁሉ የከተተን በእግዚአብሔር ትምክህታችንንና ኃይላችን እግዚአብሔር ነው ማለት ትተን ኃይል ወደ እግዚአብሔር ወደ ሰዎች ስለምናዞር ነው። ስለዚህ እግዚአብሔር እኛ በድለነዋል፣ በበደልነው ልክ እንዲህ ለምርኮ ዳርጎናል። 70 ዘመን ቀርቷችኋል ብሎናል። ከ70 ዘመን በኋላ እግዚአብሔር ከባቢሎናውያን እንደሚያወጣን ተስፋ አለን እና ተወው ብሎ ሲል መልሶ ደግሞ ሌላ ደብዳቤ ጻፈ። እኛ አለ ለባቢሎን ለናቡከደነጾር ነው ጽሑፍ የጻፈ የኢትዮጵያው ንጉስ። እግዚአብሔር ያልበደለውን ሕዝብ እበድላለሁ ብትል እኔ የኢትዮጵያው ንጉስ መጥቼ አንተን እበድልሃለሁ። እግዚአብሔር ያላጠፋውን ሕዝብ አጠፋለሁ ብትል እኔ አጠፋሃለሁ። ይህ ማለት የነ ባቢሎን ኃያልነት የነ ግሪክ ኃያልነት ሳለ ኢትዮጵያ ኃያል ናት፣ ኃያል ናት። እና በዚያን ጊዜ መጻሕፍትን እንኳን ለኦሪታውያን ለእስራኤላውያን መጽሐፍ ልካለች፣ ወይም እስራኤላውያን መጽሐፋቸው ስለጠፋ ከኢትዮጵያ መጽሐፍ ወስደዋል። ያ ከሆነ ኦሪቱን በእንደዚህ አይነት መልኩ ይዛ የኖረች ሀገር ናት። ከዛ ልክ እንደተባለው ክርስትና ክርስቶስ 5500 ዘመን ሲፈጸም ክርስቶስ ከሰማየ ሰማያት ወርዶ ከድንግል ተወልዶ በበረት ተጠቅልሎ በጊዜ ሕፃናት ናሁ ሰማዕናሁ በኤፍራታ ወረከብናሁ ውስተ መገዳም፣ ዳዊት አስቀድሞ እነሆ በጨርቅ ተጠቅልሎ በበረት ተጥሎ በጊዜ ሕፃናት ሲያለቅስ አየነው ብሎ ክርስቶስ በበረት ተጥሎ በሚያለቅስበት ሰዓት እንኳን ያየች ያን ጊዜ ኢትዮጵያ ናት። ቅድም የኔታ ጌዲዮን እንዳሉት ማለት ነው።
ያን ጊዜ እንኳን አይታ እንደሌሎቹ አይደለም ቁጭ አለች። እንዴ ጌታዬ ተወልዶ ቁጭ አልልም፣ ትንቢቱን ተቀብያለሁ፣ መጻሕፍቱን አነባለሁ፣ እነሆ ድንግል በድንግልና ጸንሳ በድንግልና ትወልዳለች ብለው እነ ኢሳይያስ የተናገሩት፣ እነ ሕዝቅኤል በአምሳለ ጎልማሳ ያዩት ያ ክርስቶስ የምትጠብቀው ኢትዮጵያ የምትጠብቀው ክርስቶስ እንደተወለደ ስታውቅ ሰራዊቱን አስከትሎ የኢትዮጵያ ንጉሥ እጅ መንሻውን ይዞ ወርቁን፣ ዝባዱን፣ ሉሉን በኢትዮጵያ ብቻ የሚገኝ በሌላ ሀገራት የማይገኝ እጅ መንሻውን ይዞ ነው የሄደው። እና ክርስቶስ ሲወለድ በአምሳለ ኮከብ፣ ኮከቡ በኮከብ አምሳል ተስሎ ሕፃን ከዚያ ከኮከቡ ላይ ሕፃን የታቀፈች ድንግል አይቶ የሄደ ኢትዮጵያዊና ሰራዊቱን አስከትሎ ሰግዶ እጅ መንሻውን ሰጥቶ ይህንንም እንዲህ ይላል፣ ነገሥተ ሳባ ወአረብ ጋዳ ያመጽኡ። ነገሥተ የሳባና የነገስት ማለት ሳባ ኢትዮጵያ ናት። እንዲህ ተብሎ የተነገረላት ሀገር ኢትዮጵያ በጊዜው ንጉሱ ሂዶ እጅ ነስቶ እጅ መንሻ አቅርቦ የመጣውን ከ300 ዓመት በኋላ ተቀብላ ክርስቶስን ተቀብላ ስንል ያን የህሊና ቅብብሎሽ ነው እንጂ ተሸክሞ መምጣት ብቻ አይደለም። ቅብብሎሽ ብዙ አይነት ስለሆነ መቀበል የሚባለው እንዲህ ያደረገችውን ከዚያ በአራተኛው መቶ ክፍለ ዘመን ተቀበለች ማለት በጣም ስህተት ነው። ይሄኛውም ደግሞ አብዛኛው ኢትዮጵያውያን ይህ የሚገጥማቸው ይንታ ከንባብ እጥረት፣ ከመረዳት፣ ካለመማር ነው እንጂ ደንቆሮ የሰማለት ያብዳል ይባላል። ልክ ምዕራባውያን የሆነ ጊዜ ጽፈው የውላችሁ ክርስትናን እኛ ነን ያመጣንላችሁ ሲሉት ያን ጊዜ ምን ይሆናል? ልክ መጀመሪያ የሆነበትና ይደነግጣል። ከዚያ በፊት እኮ ኢትዮጵያ ብዙ አስተምራለች፣ ለብዙ ዘመናት ነግዳለች፣ መጻሕፍት ጽፋለች። አባቶቻችን መጻሕፍቱን ከሚዘረፍ መጽሐፍ ይልቅንስ ለምዕራባውያን ከሚቸረችሩትና ከሚወስዱት መጽሐፍ ለምን እዛ ጋር ሄደን አናነብም? አያነቡም። እና አለማወቅ ደግሞ የራሱ የግለሰቡ አለማወቅ እውነታውን ለመሸፋፈን በቂ አይደለም። ካላወቀ አላወቀም ነው። ካላወቀ እንዲያውቅ መደረግ እንጂ እኔ ያላወቅሁት እውነት እውነት ሊሆን አይቻልም ማለት ስህተት ነው አይባልም። ካላወቀው አላወቀውም ነው። ያላወቀው ወደ ማወቅ ይሄዳል እንጂ ወደ ነቀፍ አይገባም። እንዲህ ሆና ነው የመጣችው። ከዛ እንደዛ ሆነ ሄደ፣ ወዲያው ገብሮ መጣ። ከተመለሰ በኋላ ኢትዮጵያ በየዓመቱ እንግዲህ እንትን ይሄዳሉ። የኦሪት አማኞች ናቸውና ማለት በኦሪት በሕገ ልቡ በሕገ ኦሪት እግዚአብሔር የሰራው ለሙሴ በደብረ ሲና የሰራውን የሰጠውን ሙሴ የጻፈውን ሕግ ተቀብላ ለሺህ ዘመናት ስታስተናግድ የኖረች ናትና በዚያ ደግሞ በሕጉ በኦሪቱ ሕግ ስርዓት አለ። ያስተር የተባይት ከ60 ጊዜያት ለለ ዓመት በየዓመቱ ሶስት ሶስት ጊዜ ለበዓል ይውጣ የሚል ሕግ አለ እና ከዚያም አንዱ በዓለ ትንሣኤ ነው አይደለ? የሄዱት ነበረ በዓለ 50 ነው። በ50ኛው ቀን የኢትዮጵያውያን በየዓመቱ ሶስት ሶስት ጊዜ እንግዲህ እንዳሁኑ ደግሞ ኢትዮጵያውያን ትዝ ሚለን አሁን plane አለ፣ መኪና አለ፣ የባህር ባቡር አለ፣ ብዙ ትራንስፖርቶች አሉ። እስራኤል ለመግባት ምንም አይፈጅም። ለ3 ሰዓት ለ4 ሰዓት ጉዞ ነው በ plane የሚጨርሰው። ያን ጊዜ ግን ለዓመት ለበዓል ሲሄዱ ኢትዮጵያውያን እንግዲህ ምን ያክል እንደሚፈጅባቸው ማወቅ ይቻላል። በረሃው አለ፣ ዋዕዩ አለ፣ ሽፍታው አለ። ያን ሁሉ አቆራርጠው በዓል ለማክበር እስራኤል ይሄዳሉ፣ ኢየሩሳሌም ይሄዳሉ። እና ከዚሁም ሁሉ ኢትዮጵያውያን ክርስቶስ ተወለደ 33 ዓመት ከ3 ወር በዚህ ምድር ከተመላልሶ ካረገ በኋላ በዓለ 50ን ለማክበር ኢትዮጵያውያን ሂደዋል። በዓለ 50ን የኦሪቱን ለምን ክርስቶስን ያ ባዚንም ቢናገረው ሂዶ የክርስቶስን መወለድ አይቶ መስክሮ ቢመጣም ግን ሙሉ ሕጉ አልተሰራም። ቅድም የንታ ጌዲዮን እንዳሉት መጽሐፉም አልተጻፈም። ወንጌል ራሱ ክርስቶስም አላስተማረም። ያን ጊዜ ባዚን ወደ እስራኤል ሂዶ ገብሮ ሲመለስ ወንጌልም አልተጻፈም፣ ክርስቶስም አላስተማረም፣ ሕግም አልተሰራምና የክርስቶስን መወለድ ሰምቶ እጅ መንሻ ሰጥቶ እያደነቀ መጣ እንጂ ሕገ ወንጌል ሕገ ኦሪት በግርዛት ነው የሚተላለፈው። አንድ ሰው የእግዚአብሔር ለመሆኑ መታወቂያ ሸለፈቱን ይገረዛል። የወንጌል ግን በምን አይነት እንደሆነ አልተረዱም ነበር። ያን ጊዜ ያንን የኦሪቱን ሕግ ይዘው ይመላለሳሉ። ሲሄዱ የኢትዮጵያው ጃንደረባ ባኮስ ወይም አቤላክ የሚባለው በዓለ 50ን ለማክበር ሄደ። በዓለ 50ን ለማክበር ሲሄድ መንፈስ ቅዱስ ያን ጊዜ አጋጣሚውን ሆኖ ኢትዮጵያውያን በተገኙበት መንፈስ ቅዱስ ወረደ። ኢትዮጵያውያን በዓለ 50 ሲያከብሩ መንፈስ ቅዱስ ለሐዋርያት በአምሳለ እሳት በክፍልፋይ እሳት በሐዋርያት ላይ ሲያርፍ ሲወርድ ያን ጊዜ ኢትዮጵያ ያን ጊዜ ግሪክ የት ነበረች? የለችም። ያን ጊዜ እና አሜሪካ ሳይታሰብ ሰውም መኖር አልጀመረባቸውም። ምድሩ ይኑር እንጂ ሰው አልኖረባቸውም። እነ እንግሊዝ የት ነበሩ? የሉም። ኢትዮጵያ ግን በ50ኛው ቀን መንፈስ ቅዱስ ሲወርድ ለሐዋርያት በአምሳለ ክፍልፋይ እሳት ሲሰጥ ነበረች ኢትዮጵያ። እና ከዚያ ያን ጊዜ ክርስትናውን ባኮስ እያደነቀ በተለያየ ልሳን ሲናገሩ ሐዋርያት ሙሉ የዓለም ቋንቋ ተገልጾላቸው ሲናገሩ ኢትዮጵያውያንም አብረው ነበሩና በግዕዝ ቋንቋ ሲነገር አብረው ይሰሙ ነበረ። ለምን? የሚሰሙት የሚያውቁት ግዕዝ ቋንቋ ነው። ሐዋርያት ደግሞ የዓለም ቋንቋ ነውና ከዓለም አንዷ ኢትዮጵያ ናት። የዓለም ቋንቋ የኢትዮጵያ ቋንቋ ደግሞ ግዕዝ ነው። ሐዋርያት በግዕዝ ቋንቋ ሲናገሩ የኢትዮጵያው ጃንደረባ ወይም ባኮስ የሚባለው አብሮ ይሰማ ነበር። ሰምቶ ያደንቃል። እንዲህ አይነት ነገር ኢትዮጵያውያን የእግዚአብሔር ሰይጣንንና ጠላትን ብቻ ነው የማይወዱት። ከዚያ ውጭ ከእግዚአብሔር የመጣን ነገር ይቀበላሉ። ከእግዚአብሔር የመጣን ነገር እና የእግዚአብሔር እንዴት በእነዚህ በሐዋርያት ላይ እንዲህ አይነት ነገር መውረድ ብሎ ሲደነቅ በዓለ 50ን ጨረሰ። በሰረገላ ያን ጊዜ ሰረገላ የሚባለው ይሄ ጋሪ ያሆኑ አይነት ሁለት ፈረስ ሊስበው ይችላል። ከዚያም ተጨማሪ ኃይል እንዲጨመር ፈረሶቹ ሊስቡት ይችላሉ እንጂ ጋሬ ነው። በዛ ተነስቶ ወደ ኢትዮጵያ ጉዞ ጀመረ። በዓለ 50 ጨርሶ ሲመጣ ግን በጣም ይገርማል። ኢትዮጵያውያን እንዲያው ኢትዮጵያውያን አንድ የምንወስደው ነገር ቢኖረን ከባኮስ እንውሰደው። ለምን አርፎ በሰረገላው ላይ እየተጓዘ አርፎ አይደለም የተቀመጠ፣ መጽሐፍ ይዞ እንዲህ ያደረገ ያነብ ነበረ። ያሁኑ እንዲያው ነገስታቶቻችንም ማለት ሚኒስትሮቻችንም እንዲያው ባለስልጣኖቻችንም ከባኮስ አርአያ ቢወስዱ የንባብ አርአያን ማለት ነው። ሌሎቹም ደግሞ ሁላችንም ኢትዮጵያውያን ከባኮስ አርአያን ወስደን ንባቡን ብንወስደው ከዛ እንጂ እንዳሁኑ ፌስቡክ አይደለም የሚመለከተው፣ ወይም ደግሞ ከጎኑ ጋራ ወይም ሴት ካለች ወይም ወንዱ ሴቷ ወንድ ካለ እዛ ጋር ቀልድ እንዳሁኑ የቀልደኝነትና የዝሙት ምናምን ወሬ አይደለም እያወራ የሚጓዘው፣ የሃይማኖት መጽሐፍ ነው እያነበበ የሚጓዘው የነበረ። እና አጋጣሚውን ሆኖ ደግሞ ትንቢተ ኢሳይያስ ነበር። ወመጽአ ከመ በግዕ ይጠባሕ፣ እንደ በግ ሊታረድ መጣ እያለ በጣም እያደነቀ እያደነቀ ሲጓዝ ኢትዮጵያን ጥንቱንም እግዚአብሔር በነ ዳዊት በነ ሰሎሞን በነቢያት በጠቅላላው ትንቢት ሲያናግርላት የነበረች ኢትዮጵያ፣ ምስጢረ እግዚአብሔርን የተቀበለች ኢትዮጵያ፣ ለእግዚአብሔር ቅርብት የሆነች ኢትዮጵያ ማለት እናንተ እንደ ኢትዮጵያውያን ካልሆናችሁ እያለ እግዚአብሔርም እስራኤልን የገሰጸባት ኢትዮጵያ ለእግዚአብሔር በጣም ልዩ፣ እሷ ለእግዚአብሔር ቅርብ ናት፣ እግዚአብሔር ደግሞ ለእርሷ ቅርብ ነው። እና ምን አለው ነብዩ ያን እግዚአብሔር በሰዓቱ የነበረውን ፊልጶስ የሚባለውን ደቀ መዝሙሩን ሁር ትልዎ ለዝንቱ ሰረገላ፣ እርሱ ኢትዮጵያዊ የተሳፈረበትን የተጫነበትን ሰረገላ ተከተለው አለው። ወዲያውኑ ደመና ጠቅሶ ተከተለው። ሲከተለው ምንድን እያደረግ ነው? ካጠገብህ ልቀመጥ ትወዳለህ ወይ አለ። እዚያ ተቀመጠ። ሲያየው ያነባል። ማንን? ኢሳይያስን፣ የኢሳይያስን ትንቢት እንደ በግ ሊታረድ መጣ ይላል። ይህንን የምታነበውን ታውቃለህ ወይ ብሎ ሲጠይቀው አይ እንዘ አልቦ መምህር፣ እንዘ አልብየ መምህር፣ መምህር ሳይኖረኝ እንዴት አውቃለሁ? ለምን ኢትዮጵያውያን የትኛውንም ዝም ብሎ ያለ መምህር ከእግዚአብሔር መጥቶ የእግዚአብሔር መምህር የእግዚአብሔር ሰው ካልነገራቸው በራሳችን እንረዳ እንዳሁኑ ዝም ብሎ የሆነ አንድ ነጭ ጽፎት ስላለ ወይም አንድ ፕሮፌሰር ነው ወይም አንድ መምህር አንድ ዶክተር ነው የሚለው ጽፎ ስላሰራጨ ብቻ ተቀብሎ የሚሸከሙ አይደሉም። ከእግዚአብሔር መሆኑን የእግዚአብሔር ነው አይደለም ብለው ለይተው ስለሚቀበሉ ወዲያው ይህማ እንዲህ የተባለ ዘመኑ ደርሷል፣ ተፈጽሟል፣ ትንቢቱም አልቋል፣ ተስፋውም ደርሷል፣ ክርስቶስ ተወልዷል፣ አርጓል፣ ተነስቷል፣ አርጓል። በሰሞኑም ደግሞ ለሐዋርያት መንፈስ ቅዱስን የገለጸ እርሱ ነው ብሎ ሲነግረው ከዚያ ምንድን ነው ያለ? ያ የሚያነበው መጽሐፍ ተተረጎመለት ማለት ነው። ስለዚህ ይንታ ተቀበለ የምንለው የራሱን መጽሐፉን መገልብጦ መረዳት ነው፣ መልሶ መተርጎም ማለት ነው። ተረጎመው እንጂ እንደው ሐዋርያ መጥቶ የሆነ ሐዋርያት ሲመጣ እንደ ሌሎቹ ጣዖት ሲያመልክ ያገኛት ሐዋርያም የለም ኢትዮጵያ።
እና ወዲያውኑ ያንን የሚያነበውን መጽሐፍ ተረጎመው ማለት ነው። ከዚያ በፊት ንባብ ነበር የሚያውቀው። ይወርዳል፣ ይወለዳል፣ ይገደላል፣ ይነሳል ነው። ተነሳ ብሎ ገለበጠና ምን አደረገው? ሐዲስ ኪዳን አደረገው። ተቀበለ ማለት ይዞት የነበረ መጽሐፍን መልሶ ምን አደረገው? ያው ተረጎመው ማለት ነው። አመሰጠረው፣ አራቀቀው። ንባብ የነበረውን ወደ ምሳሌ የነበረውን ወደ አማናዊ ያዞረው ማለት ነው። እንዲህ አድርጎ ክርስትና መጣ። ራሱ ሰውየው ነው የመጣ። ክርስትናው መጣ ስንልም በሰውየው ሕሊና ነው የመጣ ማለት ነው። ሰውየው ነው አምኖ የመጣ፣ አማኙ መጣ ነው። መጣ፣ ለንግስቷ ተናገረ። ንግስቷም አዋጅ ተናገረች። ወዲያውኑ ኢትዮጵያ እዚህ ላይ የንታ ምናልባት ኋላ ተጨማሪም ሊያነሱት ይችላሉ። ብሔራዊ ሃይማኖት ሁሉ የሆነው ከሰላማ ከአቡነ ሰላማ በኋላ ነው ይባላል። እንዴት የገንዘብ ሚኒስቴሩ የንግስቷ አማካሪ አምኖ መጥቶ ለንግስቲቱ አስተምሮ ንግስቲቱ አምና የንግስቲቱን ሃይማኖት የማይቀበል ህዝብ ማን ነው ሊኖር የሚችለው ነው? ወዲያው መጣ። ኢትዮጵያ ሙሉ ለሙሉ ተቀበለች ማለት አመነች ማለት ነው። ተቀበለች ስንል በጣም ጥንቃቄ አመነች ማለት ነው። ተረጎመችው። ያንን በምሳሌ በትንቢት ይዘው የነበረችን አማናዊ አድርጋ ተርጉማ አመነችበት ማለት ነው። እንጂ ተቀበለች ስንባልም ተቀበል አትቀበል ያዝ አልይዝም አይነት አይደለም። አሁን ሰው ተቀበለ የሚባል ዕቃ ብቻ ነው ትዝ የሚለን። የህሊና ያንን መልሶ መተርጎም ማመን ማለት ነው። እንዲህ ሆነ። ከዚያን በኋላ ግን ተከታታይ የሐዋርያት ዓለምን ዞሮ ሲያስተምሩ መጥተዋል። አሁን ዓለም ምንድን ነው እንዲህ እንዲሉ ያስባሏቸው ከተባለ በዚህን ጊዜ ክርስትና መጣ እንዲሉ የሚያደርጋቸውና ሐሳቡ እንዲያመነጩ ያደረጋቸው ምንድን ነው ካል ኢትዮጵያ ሐዋርያ አልገደለችም። የመግደል ደም የማፍሰስ ታሪክ የላትም። ደም ያፈሰሰችው ታሪክ የላትም። ማንኛውም ሐዋርያ መጣ። ሲመጣ ግን ምንድን ነው ያገኙት ሐዋርያት በራሳቸው ልክ ወረደ ተወለደ ብለው ኢትዮጵያ ላይ ተንሰራፎ አምኖ ህዝቡ ልክ ያንን ተርጉሞት ነው ያገኙት። ሲያገኙት ምንድን ነው ያሉ? ማጽናት ነው ከዚያን በኋላ የሚደረገው የበለጠ ስርዓቱን መንገር፣ ማጥመቁን፣ የጥምቀት ስርዓቱን፣ ካህናት መሾሙን ስራ ነው ሐዋርያት ራሱ መጥተው የሰሩ እንጂ ወንጌል ጠቅሰው ክርስቶስ ወረደ ተወለደ፣ ሌላው ሀገር ሲሄዱ ከሰማየ ሰማያት ወረደ፣ ከድንግል ተወለደ፣ 33 ዓመት በዚህ ምድር ኖረ፣ 3 ዓመቱን አስተማረ። ግን የራሱ ሰዎች ጠሉት፣ ተመቀኙት፣ ገደሉት፣ ሰቀሉት። ከዚያ ተቀበረ፣ በሶስተኛው ቀን ተነሳ፣ አረገ ብለዋል የሚያስተማሩ። ለምን ተምሮ ነው የቆያቸው? በማን ቅድም የእንታ ጌዴዎን እርሶት እንዳሉት በራሳቸው መምህራን በራሳቸው ሰዎች ተምሮ ነው የቆዩት። እና እንደመጡ ምን ስርዓት ነው የጀመሩት። አዎ ካመናችሁ እንዲህ አይነት ጥምቀቱ በዚህ አይነት ነው። የቀድሞ በግርዛት ነበር፣ አሁን ደግሞ በጥምቀት ነው። አሁን እንዲህ አድርጋችሁ ተጠመቁ፣ እንዲህ አድርጋችሁ አስተምሩ ብሎ ስርዓት ቀኖና ነው እንጂ የነገሩ ሐዋርያት እንኳን መጥተው ወረደ ተወለደ ብሎ ለኢትዮጵያውያን አላስተማሩ ማለት ተምሮ ነው ያገኙት ማለት ነው። እና እንዲያው የዓለም ይህን ታህል ጦርነት መወርወሩ በሶስተኛው በአራተኛው መቶ ክፍለ ዘመን ነው የተቀበላችሁ ማለቱ ለምንድን ነው ካል ለምን ሐዋርያ አልገደላችሁም ነው። ሌሎቹ እስራኤልን ስንመለከት ቀድሞ ነቢያትን እንደገደሉት አይነት አሁንም ሐዋርያትንም አንዱን ቁልቁሪት ሰቅለው እነ ቅዱስ ጴጥሮስን በመጋዝ ተርትረው ወደ ባህር ጥለው አህዛብም እንደዚሁ አድርገው ነው የገደሉት። ኢትዮጵያ ግን የሐዋርያ ደም ያልፈሰሰባት፣ ሐዋርያን ያልተቃወመች፣ አንዱን በድንጋይ ወግራ ያልገደለች ሀገር ብቻ ስለሆነች ያ ነው የሚያናድዳቸው። በነገራችን ላይ ሌላ አይደለም። መጣ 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 እንዲሉ የሚያስብላቸውና ወደ ላይ ለማድረግ እንዲህ ሽሚያ የሚያደርጋቸው ለምን ሐዋርያ አልገደላችሁም? ለምን ደግሞ እንደ ሌሎቹ ወንጌል ሌላ መጥቶ አላስተማራችሁም እናንተ? ምክንያቱም በእነርሱ እይታ ኢትዮጵያ በሌሎቹ ባደጉ ሀገራት እይታ ስትታይ እጅግ ደቀቅ ያለች ናት በእነሱ እይታ። ኢትዮጵያ ግን ልዕልናዋ የሚታወቅ በእግዚአብሔር ነው። በሰው ዘንድ የታወቀ ልዕልናማ ስለሚታጣ ማለት ነው። ትላንትና እነ ግሪክ ኃያላን ነበሩ፣ ዛሬ ደግሞ እነ አሜሪካ ተመለሱ። ይህ ግን ሰው ልዕልናን የሰጠው ሀገር መልሶ ይጠፋል። እግዚአብሔር የሰጠው ልዕልና ግን እስከ ዘላለም ይኖራል። የኢትዮጵያ ልዕልና ከእግዚአብሔር እንጂ ከሰው አይደለም። የኢትዮጵያ ታላቅነት እግዚአብሔር የመሰከረላት፣ መጽሐፍ ቅዱስ የተናገረላት፣ ለረጅም ዘመናት የተቀመጠላት መጽሐፍ ምስክር እንጂ ግለሰብ መጥቶ የሚሰጣት አይደለም። ለምን? እግዚአብሔር ነው የሰጣትና። እና ይህንን ሁሉ እያዩ ነው እንግዲህ ይህን ታህል የሚያስቀምጡት። ለምን ሐዋርያ አልገደላችሁም ከሆነ አዎ አንገድልም አልገደልንም። አሁን ደግሞ ኢትዮጵያ አትገልም።
እና ክርስትና እንዲሁ ሆኖ የመጣ የተቀበለችው የተረጎመችው ያመነችው እንጂ በሶስተኛው መቶ ክፍለ ዘመን አይደለም፣ ሊሆንም አይችልም። ለምንድን ነው እንዲህ የሚሉት በአራተኛው መቶ ክፍለ ዘመን ከተባለ ግን በአራተኛው መቶ ክፍለ የሃይማኖት ጥግ ተቻቻሉ አይነት ነው። ልክ አሁን የሃይማኖት ይሄ መቻቻል የሚባለው አለ አይደለም? እርግጥ ነው መቻቻል ከተባለ ማንኛውም እንዲነካት አትፈልግም ቤተክርስቲያን፣ የትኛውም ደግሞ አትነካም። ለምን? ራሱ ባለቤቱ ምንድን ነው ያላት? ለዘመጽሐቤ እያወጣው ወይ ይሰዱ አፋ ወደ እኔ የመጣውን እንጂ የሄደውን አላስገድድም ማለት ኢትዮጵያና ቤተክርስቲያን አታስገድድምም አታሳድድምም። የመጣውን ትቀበላለች፣ የሄደውን ደግሞ በሰላም ይሄድ ትላለች። እና መቻቻል የሚባለው ለማጠጋጋት ለምን ከተባለ ካቶሊክም የተመሰረተው በአራተኛው መቶ ክፍለ ዘመን ነው። እስልምና የተመሰረተው በስድስተኛው መቶ ክፍለ ዘመን ነው። አርዮሳውያን እነ ንስጥሮሳውያን የተመሰረቱ በዚያ ዘመን ነው። ስለዚህ መቻቻል ከተባለ እኩል ወይም ደግሞ የሃይማኖት እኩልነት ነው ስለሚባል የሃይማኖት እኩልነትን ተቀበሉ ማለት እኩል ናችሁ ብለን እኛም ስለ ያው እውነት ነው ሃይማኖት እኩል ነው ተብሎ ስለ እኩል እንደማይሆን ደግሞ ማንኛውም ያምናል። የትኛውም አይደለም ሃይማኖት የአንድ ሰው አስተሳሰብ የሌሎቹ አስተሳሰብ ሊሆን ይችላል። በእግዚአብሔር ማመንና ሌላው ግን እኩል ነው ብሎ አሁንም የኢትዮጵያ እኛ ኦርቶዶክሳውያን የሃይማኖት እኩልነት አናምንም፣ አንቀበልም፣ አናምንም። እንዴት ሆኖ ውሸትና እውነት እኩል ነው ማለት ብርሃንና ጨለማ፣ ጣዖትና ታቦት፣ ዲያብሎስና እግዚአብሔር እኩል ናቸው፣ ሰይጣንና አይባልም፣ አይቻልም፣ አይሆንም። መቻቻል አሁን እንቻቻላለን፣ ማንንም ማን ላይ አይነካም። እኩል ነው ብሎ ግን የሚያምን ህሊናም የለንም፣ አናምንም። ስለዚህ እኩል ናችሁ ካቶሊካውያንም እነዚህ አንድ አካባቢ ስለሆናችሁ ኢትዮጵያ ቀደም ብላ ነበረ ብለን ወደ አንደኛው መቶ ክፍለ ዘመን ካመጣናትማ እውነት ነው የበላይ ነኝ ብላ ትተብታለች ነው።
ስለዚህ እኩል እናድርጋቸው ማለት ነው።
እኩል ሁኑ ነው፣ ተጠጋግታችሁ ተስማሙ ማለት ነው።
የሚገርም ነው።
ተስማሙ እንደማለት ነው። ይህን ደግሞ አይቻልም፣ አይሆንም፣ የማይሆንም ነው። ታሪክ ይወቅሳል፣ ታሪክም ይመሰረ ህሊናም ደግሞ እሺ አይልም፣ ህሊናም እሺ አይልም። ይህንን ሲሉ ግን ደግሞ የሚገርመው ክፋታቸውን ያውቃሉ። ቅዱስ አትናቴዎስ በሃይማኖተ አበው እንዲህ ይላል፣ ብክሙ ክሂል ከመ ታእምሩ ህሊናክሙ እኩየ ይላል። እናንተ ሰዎች ይላል ክፋታችሁን እንኳን ብትደብቁ ክፋታችሁን ግን ህሊናችሁ ይነግራችኋል ይላል። የትኛውም ሰው የጠማማ ሰው ጠማማነቱን ህሊናው ይነግረዋል። የክፉ ሰው ክፋቱን ህሊናው ይነግረዋል። የበጎ ሰው ደግሞ በጎነቱ ህሊናው ምንም ይህን ታህል የሴራ ጽሑፍ ቢያንጋጉም ግን ህሊናቸው ክፋታቸው ይነግራቸዋል። አይቻልምም፣ አይደረግም፣ አይባልም። እና ተቻቻሉ ለመሆን ከሆነ ነው እንዲያውም ከሆነ እኩል ናችሁ ለማለት ከሆነ ግን አንቀበልም፣ አይሆንም። እንዴት ሊሆን ይችላል? ይሄ አይሆንም። እና በአራተኛው መቶ ክፍለ ዘመን መጣ ብለው የሚናገሩት ይህ ሁሉ ግን የማን ነው ከተባለ ከ1517 ድረስ ጀምሮ ወይም በ1517 ዓመተ ምህረት ጀምሮ እንደሚታወቀው የተንኮለኞች የሮማውያን የጣሊያን መምጣት ነው።
የጣሊያን መምጣት ነው።
እና አባ አልፎንሱ ሜንዴዝ እነ ቤርሞዴዝ የሚባሉ መጡ። ከ15 ማለት ከ1517 ጀምሮ የተጀመረ ጽሁፍ ነው። ይሄ የተንኮል ጽሁፍ መሆኑን ማንኛውም ሊያውቀው ይገባል። እነዚያ መጣው ነው ኩላችሁ ይሄ አንድ ነው። ክርስትና ከዚህ እንዲህ መጣ ያመጣላችሁ ማባሳ ቅድም እንዳልኩት መምህራኖቻችንም ውጪዎቹ ከሆኑ የሃይማኖት አባቶቻችንም ውጪዎቹ ከሆኑ እንዲህ ማድረግ ነው ባጭሩ። የእናንተ የሆነ የላችሁም። ሃይማኖቱንም ያመጣንላችሁ እኛ ነን። ቋንቋውን ግዕዙን ያመጣንላችሁ እኛ ነን። ነፃነቱን ያመጣንላችሁ እኛ ነን። ሊቅነቱን ያመጣንላችሁ እኛ ነን። የጽሁፉን በጠቅላላ የእነርሱ ጥገኛ ቅድም ኢንታጌዲዮ እንዳሉት ጥገኛ ለማድረግ የኛ ምንለው እንዳይኖር ለማድረግ እንዲህ አድርገው ያጠጋጋሉ እንጂ አይቻልም። ይሄ አይሆንም። በአራተኛው መቶ ክፍለ ዘመን የመጣ ምንድን ነው ካለን ቅድም የንታ ጌዲዮን ያነሷቸው አሉ። መጀመሪያው እንደሚታወቀው አባ ሰላማ መጥተዋል። ከመጡ በኋላ ስርዓትንም ሁለንተናንም የተማሩ ኢትዮጵያ ነው። ቅድም የንታ ስላሉት ማለት ነው። ከኢትዮጵያ ተማሩ። ከተማሩ በኋላ ግን ወደ ግብፅ እንኳን የተላኩት እኮ ከኢትዮጵያ ትልቅ ሰው ስለሌለ አይደለም፣ ሌላ ሰው ስለሌለ አይደለም፣ ቋንቋውን ስለሚያውቁት ነው። እዚያ ጋር የግሪክን ቋንቋ ሌላ የውጭ ቋንቋ ስለሚያውቁ በዚያው የውጭውን ቋንቋ ተጠቅመው ይዘውልን ጵጵስናውን ስርዓተ ጵጵስናን ያምጡልን ነው እንጂ ሌላ አይደለም። አሁን አንዳንድ ታሪክ እዚህ ደግሞ አባ ሰላማ እንዲህ አሉ ይላል። ስርዓት ጥምቀት ብክሙ ሃይማኖት አላችሁ ማለት እምነት ብክሙ ሃይማኖት አላችሁ፣ ሌላው ስርዓት ግን የላችሁም ብለው ሂጄ ላምጣላችሁ አሉት የሚባል ትርክት አለ። እንዴት ሆኖ አባ ሰላማ ቅድም እንዳሉት የኔታ ጌዴዎን ኢትዮጵያ ላይ ቋንቋውንም ስርዓተ ሃይማኖቱንም ስርዓተ አምልኮውንም ከተማሩት እንዴት ይህን ሊሉ ይችላሉ? ከኢትዮጵያ ተምረው ለኢትዮጵያ እንዴት መልሰው ገልብጠው ሊያስተምሩ ይችላሉ?
ፍትሐ ነገሥት ላይ የተቀመጠም አለ ያን ጽሑፍ ከዛ ጋር የተያያዘ ነው። ፍትሐ ነገሥት ላይ ሲሙ ብሎ ኢትዮጵያውያን ጳጳስ እንዳይሾሙ ተብሎ ተቀምጧል። በቀኖና መጽሐፍ የተቀመጠ ሴራ ስላለበት ነው። እና እንደዚያ ነው ያለው።
እና በጣም ይህ ከሆነ እንግዲህ ቢያንስ አሁን አባ ሰላማ በስንት ዓመታቸው መጡ እንበል? ያን ጊዜ የ10 ዓመት፣ በጣም ግፋ ቢል የ12 ዓመት ቢሆን፣ የ12 ዓመት ልጅ እንዴት ነው ስርዓትና ቀኖና አምጥቶ ለሆነ ሀገር ሊያስተምር ቢችለው?
ሕፃን ናቸው።
እና እንዲህ ስለሆነ ልክ ኢትዮጵያውያን ደግሞ ይህ ብቻ አይደለም፣ ትህትና ልማዳቸው ነው። ልክ ይሄ አለ አይደለ ክርስቶስ እኛ ሁልጊዜ ንዑሳን ነን በሉ የሚለው፣ ትንሽ ነን በሉ የሚለውን ይዘው እንዲሁ አንተ የውጭ ቋንቋም ትችላለህ፣ መንገድም ታውቃለህ እና ሂድ እንዲሁ አንተ ብለው ለሌላ ቦታ መስጠትና እንዲሁ ማክበር ልማዳቸው ስለሆነ ሂድ አሉት። ሄደ፣ ጵጵስናን ይዞ መጣ። ጵጵስናንም ይዞ መጥቶ ከወዲያውኑ ሄደ። ሰለስቱ ምዕት ላይ ጉባኤው አላለቀም። በ325 ዓመተ ምህረት ተከናወነ፣ 25 ተከናወነ። ከዚያ ነው በኋላ ብዙውን ቀን ሰለስቱ ምዕት አልተበታተኑም። መጻሕፍት ሲጽፉ የቀኖና መጻሕፍትን ደረሰ። ከዚያው ላይ ሰለስቱ ምዕት ተወያዩ። ለኢትዮጵያ የምትቀርብ እስክንድሪያ ናት፣ የአፍሪካ ምድር ናት። አንዷ መንበረ ጵጵስና የነበራትና ከአራቱ መናብርት ከሚባሉት ግብፅ ነበረችና ለእስክንድሪያው ሊቀ ጳጳስ አደራውን ሰጡት። እርሱ ሹሞ አባ ሰላማ ላከ። አባ ሰላማ ደግሞ እንደመጡት አንደኛው ምን ብያለሁ? ልክ ቅድም የኔታ ያሉት እርስዎት ጵጵስና ማምጣት ነው። ጵጵስና እንደመጡ ግን አንዱ አስተዋጽኦአቸው ትልቁ የአባ ሰላማ ጵጵስናን ወደ ኢትዮጵያ ማስገባት ነው አንዱ። ሁለተኛው ምንድነው ካልነን ቅድም የኔታ ያግዙኛል፣ ፍትሐ ነገሥቱ ላይ ከግብፅ እንደመጡ ወደ ኢትዮጵያ መጥተው ያስተማራቸው መምህር አለ። ያን ነው ሊቀ ጳጳስ የሾሙት። እንበረምን ማለት ነው። ከዚያ ስርዓቱን፣ ፊደሉን፣ ቋንቋውን፣ ስርዓተ ክርስትናውን ያስተማረ ለአባ ሰላማ እንበረም ነበር። ግዕዙን ሁሉ እንበረም የሚባለው በጊዜው የነበረው የኢትዮጵያው እንትን ሊቀ ካህናቱ እና እንደመጡ አቡነ ሰላማ ምንድን ነው ያደረጉት? እንበረምን ሊቀ ጳጳስ አድርገው ሹመውታል። ይህም ቅድም ምናልባት የኔታ ኋላ ይጨምሩበታል እንጂ ፍትሐ ነገሥቱ ላይ እኔ ማለትም ባልደከምኩበት እንትን እንዳልል እርስዎት ይጨምሩበታል። ኢይሢሙ ሊቀ ማእምራን ከመምህራኖቻቸው አትሹ የሚለው በራሱ ጽሑፍ የሰለስቱ ምዕት ጽሑፍ ሳይሆን ለምን ኢትዮጵያውያን ከራሳቸው ሰዎች እንትኖቹን አይሾሙም፣ ጳጳስ የጥቁር ራስ አይሾምም የሚል ሴራ የተጻፈ አለ። የሰለስቱ ምዕት ተብሎ ነው የሚያዘው አይደለም። የሴራ ጽሑፍ ነው። የሴራ ጽሑፍ ነው። ያላደረጉን የለም። እንዲያው በእውነቱ እንዲያው የኢትዮጵያውያን በተለይም ኦርቶዶክሳውያን የምዕራባውያንን የጣሊያንን ተንኮል እንዲያው የነዚህን ተንኮል ሳንረዳ ማውራቱ በጣም ይውህናም ነው፣ ጅልም ያደርጋል። ተከታይ ነው የሚያደርገው። ያሉን ሁሉ እየተቀበልን እየተቀበልን እየገለበጥን እንድንሄድ ነው የሚያደርገው። እና ሁለተኛው ለኢትዮጵያ የመጀመሪያውን የኢትዮጵያ ጥቁር ራስ ሹመዋል። አንዱ ይህ ውለታቸው ነው። ሶስተኛው ይዘውት የመጡ መጽሐፍ አለ። ይዘውት የመጡ መጽሐፍ ልክ ከግሪከኛ ወንጌሉን ይዘው ሲመጡ ይዘው መጥተዋል። ለምን ከተባለ የግሪከኛ ሐዋርያትም ሲገቡ ወንጌል አልጻፉም ነበረ። ገና እነርሱም ማስተማር ላይ ወንጌል አስተምህሮ ማስፋፋት ላይ እንጂ ጽሑፍ ላይ አይደሉም ነበር። ወንጌል ጽሑፉ በእነዚህ የሐዲስ ኪዳን መጻሕፍት የሚባሉት ወደ ኢትዮጵያ አልገቡም ነበረ። እርሳቸው ደግሞ ከግሪከኛ ይዘው መጥተዋል። መጽሐፍ በሚያውቁት ቋንቋ ነው። አሁን ይዘውት የመጡም ከዛ በግዕዝ ይዞ መምጣት አቅቷቸውም አይደለም። በደንብ አንድ ሰው ባደገበት ቋንቋ ነው ማብራሪያ ሊሰጥ የሚችለው። ያደጉበት ቋንቋ፣ አፍ የፈቱበት ቋንቋ ግሪክ ነውና ከግሪከኛ ሐዲስ ኪዳንን ይዘው መጡ። ሐዲስ ኪዳንን ወደ ግዕዝ አምጥተዋል፣ አምጥተው ተርጉመዋል። ወደ ግዕዝ አምጥተው ተርጉመዋል ስንል አሁንም እዚህ ጋር አንድ ጥንቃቄ ልናደርግ ይገባል። ይንታ ምንድን ነው ስንል ወደ ግዕዝኛ ተረጎሙት ስንል ግዕዝ ሌላ ሰው አይችል ኖሮ አይደለም። እርሳቸው ግሪከኛውን ቋንቋ እንዳስተርጓሚ ወደ ግዕዝ ይናገራሉ።
የኢትዮጵያ ሊቃውንት ግን በግዕዝ ደግሞ አስፋፍተው ይጽፋሉ ማለት ነው፣ ያረቁታል እንጂ ራሳቸው አይደሉም። አቡነ ሰላማ በራሱ ወደ ግዕዝ እንትን ያሉት ያረቀቁት እና እንዲህ አድርገው ሶስተኛ ይህንን አምጥተውልናል እና እኒህን ሶስቶች ግን ባለውለታ ናቸው ማለት ነው። ይህ ነው ክርስትና መጣ ስንል በደንብ ቅድምም ይህን አስምረው ስለተናገሩበት በ400 ዓመት በአራተኛው መቶ ዓመት ክፍለ ዘመን መጣ ማለት ተጠጋግታችሁ ከሌሎቹ ሃይማኖቶች ጋራ እኩል ነን ብላችሁ መኑ ለማለት ወደዛ እንድንሄድ ነው እንጂ የኛ አደለም። ይሄ ብሔራዊ ቋንቋ ብሔራዊ ሃይማኖትም ሳይሆን ከዚያ በፊት በንግስቲቱ ሆኗል። የሚደንቀውና እንዲያውም ኢትዮጵያ የኦሪት ሕግም የመጣ በሴት ነው። የአዲስ ኪዳን ሃይማኖትም ስርዓቱም የመጣ በሴት ነው። የቀድሞ በማክዳ ያሁኑ ደግሞ በህንደኬ። የሚያስደንቀው ነገር እና ይህ ነው ክርስትና በዚህን ጊዜ መጣ ለመባል ግን በጣም ስህተትና ስህተት ብቻም ሳይሆን ክህደት ስለሆነ የሌለን መናገር ያልሆነን መጽሐፍ በጊዜው ድል ያደረግንን የመታን ያሸነፍነን ቢመስል ግን ቅድም እንዳልኩት ሕሊና ውሸትን ስለሚናገር እኔ እውነተኛ ነኝ ቢል ውሸተኛ ሰው ያ ሕሊናው ስለሚነግረው ክህደት ነው። ይሄ ነው። ምናልባት በግዕዝ ጥቂት እሳቸው ስላሉት ግዕዙን ብዙም አላሰፋውም። ጥያቄዎችን ብቻ ነው የምናገረው። አንደኛ አባ ሰላማ በሰባቱ ፊደላት ቀመሩት ካለን የግሪክ ፊደል ሰባት አይደለም። የግሪክ ፊደል አምስት ነው። ሀ ሁ ሂ ሃ ሄ ህ ሆ አይደለም የሚለው የእነርሱ የአንዱ ፊደል የሚሄድ እስከ አምስት እስከ ሄ ድረስ ነው ሊሄድ የሚችለው። በሀገራቸው የሰባት አይነት ቅምር ፊደል ከሌለ የሰባት አይነት ቅምር ፊደል ከሌለ ሁለት ፊደል የት አመጡ አባ ሰላማ? ግዕዝ ከኢትዮጵያ ከተማሩ ሊቀ ካህናት እንበረም ካስተማሯቸው ግዕዝን ከኢትዮጵያ ተምረው ሌላ ቋንቋ ለመጨመር እንዴት ሊያስደፍራቸው ይችላል? ከየት አመጡት በሰባት ፊደል መቀመርን? በሀገራቸው የሌለውን በሀገራችን ሊቀምሩት አይችሉም። በተቀመረው ነው የተማሩት። ተቀምሮላቸው ያንን እና በሀገራቸው በአምስት እንጂ በሰባት ፊደል መቀመር ወይም ደግሞ የተቀመረ ፊደል ስለሌላቸው የኢትዮጵያን ፊደል ቀመሩት ማለት ስህተት ነው። ስህተት ነው ስንልም የሚስዮናውያን እና የውጫውያን የሴራ የተንኮል ሀገርን፣ ታሪክን፣ ፊደልን፣ ማንነትን የማጥፋት ሴራ እጅግ ጉድጓድ የሆነ እመቀ የመቃት የሆነ ሴራ ነው። ሁለተኛ የሀገራቸው ፊደል የሚጀምር በአ ነው። የሀገራቸው ፊደል በአ ከጀመረ በሃ እንዲጀምሩ ማን አስደፈራቸው? እንዴት ሊደፍሩ ቻሉ? አንድ ሰው እንኳን እኮ ፊደል ቢጀምር ለምሳሌ ላስፋፋ ቢባል ባለው ነው የሚስፋፋ፣ ያለውን ነው የሚያስፋፋው እንጂ ሌላ አምጥቶ አይደለም። የሀገራቸው ፊደል በአ ከጀመረ በሃ እንዴት ጀመሩት አቡነ ሰላማ? ስለዚህ አይቻልም፣ አላደረጉትም። ሶስተኛ በሀገራቸው ሀ የሚባል ፊደል የለም። ህየንተሃ ማለት ስለ ሀ የሚተካ ትክ የሆነ ፊደል ነው እንጂ ያለ ሀ ፊደል የላቸውም። እንደ ምሳሌ ስናነሳ ሀ ለማለት ስንል እንግሊዘኛው ማን ነው የሚጠቀም? H ን ነው የሚጠቀም። ሌሎቹም በተመሳሳይ ሃን የሚተካ ፊደል አላቸው እንጂ ሀ የሚባል ፊደል የላቸውም። አባ ሰላማ ልብ ወለድ አመጡት ሊባል ነው? ፈጠራ ነው ወይንስ የፊደል ቅድስና ነው? የለም፣ አይቻልም። ይህ ነው። ይህንን ደግሞ ምን ይላሉ አንዳንድ ጸሐፊያን? እንዲያው ስንመለከት ከሀ ወደ ምን ወደ ሀ መጡት የሚሉ አሉ። ከዚያም ቀድሞ አበገደ ነበረ አይደለም። አበገደ ስንል የፊደል አመሰቃቅሎ ፊደሉን ለማስተማር የተጠቀሙት የአባቶቻችን ጥበብ እንጂ ድሮ አ ብሎ አ በ ኤ ቢ እንደሚለው አይነት ይሄዳል ማለት አይደለም። እና ከሀ ወደ አ ከአ ወደ ሀ መልሰውታል ይላል። ሀ በእነርሱ ከሌለ በእነርሱ የሚጀመረው በአ ከሆነ ከየት አምጥተው እንዲህ ሊያደርጉት ይችላሉ? አይችልም። እና ሀ የሚባል ፊደል በእነርሱ ስለሌለ ከአ ወደ ሀ አመጡት ብሎ ለመድፈር አይቻልም፣ አይቻልም። እና ሊን የመሳሰሉትን ጥያቄዎች ጠይቆ መመለስና ሞግቶ መሄድ ነው እንጂ ዝም ብሎ ተቀብሎ ነው ስለተባለ ብቻ ያንን ገልብጦ መሄድ ግን ስህተት ነው፣ የሀገር ክህደትም ነው። እንዲያው በቀድሞ ቢሆን ኖሮ የፊደልም የኢትዮጵያ ፍቅር የሀገር ፍቅር ባለበት ነገስታቱ መኳንንቱ የኢትዮጵያ ፍቅር ባላቸው ቢኖር ጊዜ ያስቀጣ ነበር። በነገራችን እጅም ያስቆርጥ ነበር። ይሄ ለምን ከተባለ ለባዕድ ሰው እንዲያው ቢያንስ እንኳን የባዕድ ይጠላል እንጂ እንዴት የባዕድ ይሸከማል? የራስን ለሌላ መትረፍ ይጠበቃል እንጂ እንዴት ሁል ጊዜ ብድርና ጥገኝነትን ይፈልጋል? ጥገኝነትን ይፈልጋል። እና እሊህን በመሳሰሉ የለም። ይህንንም ደግሞ ልክ ቅድም የኔታ እርሶት እንዳሉት አሁን ሀ ለ ሀ መ ነበር የእናንተ ቋንቋ፣ አክሱም ለማለትም አከሰመ ነበር ብለው ጽፈዋል። ይህንንም ደግሞ ጣሊያናውያን በድንጋይ ላይ እየጻፉት ሄዱ እንጂ ራሳቸው ኢትዮጵያውያን የጻፉት አይደለም። እነርሱ ናቸው የጻፉት። ታማኝ ለመባል ደግሞ በአርኪኦሎጂዎቹ በቁፋሮ ተገኘ ለማለት ድንጋይ ውስጥ ራሳቸው ጽፈው የቀበሩት ነው። ራሳቸው ናቸው ጽፈው የቀበሩት። ጽፈው ቀበሩና ምን አደረጉ? ቆይ እስኪ ቋንቋችሁን እንፈልግላቸው አሉ። በጣም ተረት ጨዋት ነው። ቋንቋችሁን እስኪ እኛ እንፈልግና እናንተ ሳላገኛችሁትምና እናገኘ። ራሳቸው ቀብረው ራሳቸው ደግሞ ማውጣት ማለት ነው። የቀበሩበትን ቦታና የቀበሩበትን አይነት እንዴት እንደቀበሩት ራሳቸው ስለሚያውቁ ሂደው ቆፈሩት። ቆፍረው አወጡና እንዴ ይኸውላችሁ አባቶቻችሁ ቀድሞ የጻፉት አሉ። ለምን ራሳቸው ጽፈው የቀበሩትን ፈንጁን ራሳቸው ደግሞ ያወጡታል። ራሳቸው አውጥተውታል። እና ሀ አከሰመ ተብሎ ተጻፈ የሚለውን በራሱ ራሳቸው ጽፈው ራሳቸው ቀብረው ራሳቸው ናቸው ያወጡት። የለም ከየት የመጣ ማን ትውፊቱስ ከየትኛው የሚባለው ያንን ደግሞ ከድንጋይ ደግሞ ወደ ጽሁፍ ጀመሩት። ወደ ሌላ ወደ ወረቀት ጽሁፍ አምጥተው አሁንም ደግሞ ያው የጽሁፍም ምስክር አላችሁ፣ የብራና ምስክር አላችሁ፣ የድንጋይ ምስክር አላችሁ አሉና የምስክር ብዛት አስቀመጡ እንጂ የለም ከየት መጥቶ ነው። ግዕዝ መልኩም ማንነቱም ውበቱም ኢትዮጵያዊና ኢትዮጵያዊ ብቻ ነው። ነቢዩ ኤርምያስ ኢየኀድግ ዘይትጾት እማሁ ወነብር ሕኑሬሁ፣ ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን አይለቅም የተባለ አንዱ የኢትዮጵያ መልኩ ቀይ ጥቁር ብቻነት አይደለም። መልኩ ግዕዝ ነው። መልኩ ታሪክ ነው። መልኩ ራሱን መቻል ነው። መልኩ ጥገኛ ለመሆን ነው። እግዚአብሔር ጥገኛ የሚሆነው ወደ እግዚአብሔር እንጂ ወደዚህ አይደለም። እና እነዚህን የመሳሰሉና በእነዚህ አይነት ይሄዳል እንጂ ግዕዝን አባ ሰላማ ናቸው ለማለት ለማስደፈር የማይቻል ነው ማለት ነው።